አመሰግናለሁ የተከበሩ አፈ ጉባኤ። እኔም በቦርዱ በፕሬስ ድርጅት አመራር መቀየር ላይ ተቃውሞ የለኝም። በጣም ወቅታዊ ነው የምልም ሀሳብ ነው ማንሳት የምፈልገው፣ በቅርቡም ከተከሰተም ጉዳይ ጋር አያይዤ ማለት ነው። ይህም ብዬ ግን በሁለት ግለሰቦች ላይ፣ አንደኛው ላይ ግልጽነትን እንፈልጋለሁ፣ አንደኛውን categorically ይቃወማለሁ። ግልጽነት እንድመጣ ማለት ተጨማሪ ሀሳብ ቢሰጠን ብዬ የምጠይቀው ኦባንግ በ CV ውም ላይ የተገለጸውን ነገር ላይ ምንም እንትን የለኝም። ቅድም የተባለው አስተያየት ይሰራል። የት ነው የምለውን ብቻ ጠቅስና በምን ደረጃ ከዚህ ጋርስ ያለው አግባብነት ያለው የትምህርት ዝግጅቱ ምንድን ነው የሚለውም ባይገልጽም አላስፈላጊ qualification ተሰጥቷል። እዛ ጋር ከየትኛውም የፖለቲካ ድርጅት ነጻ፣ ሌሎች በዛ መስፈርት እየተለኩ ነው ወይስ ቀርቡልን ነበረው? እዚስ ጋር qualify ማድረግ ያስፈልጋል ወይ? ይሄስ ከተባለ ያስማመናል ወይ? ስለዚህ ትንሽ አላስፈላጊ አገላለጾችን ማረም ያስፈልጋል። እኔ በግለሰቡ ምናልባት የኢትዮጵያ ዜጋ ከሆኑ በግለሰቡ አባል መሆን ላይ ተቃውሞ የለኝም፣ ግን አላስፈላጊ እጀባዎችን እናስተካክል ነው። ዲያቆን ዳንኤል ክብረትን በ list ኡ list በተላክልን ሰነድ ላይ አላገኘውም። አሁን እዚህ ስነበብ ነው የሰማሁት። ግለሰቡ አንድ የሃይማኖት እኩልነትን የማያምኑ፣ አንዱም ሃይማኖት ሌላው ላይ የሚቀሰቅሱ፣ እንደዚሁም በዜጎች መካከል ክፍፍል እንዲፈጠር የሚሰሩ ግለሰብ ናቸው። እኛ በተደጋጋሚ በቪዲዮ በተደገፈ በርካታ ነገር ማለት ይቻላል። እኚህን ግለሰብ እንደዚህ አይነት በጣም ወሳኝ የሆነ ቦታ ላይ የቦርድ አባል ሆኖ መታጫታቸው ራሱ የሚያሳስብ ሆኖ ምንስ ልክ እንዲሆን እየተፈለገ ነው የሚለውን ነገር በተደጋጋሚ ከህዝብ የሚቀርቡ ጥያቄዎች ወደ ጎን እየተተወ በዚህ ደረጃ ይመስለኛል። ምናልባት ምን ታመጣላችሁ ከሆነ እኛ እያልን ያለነው ልክ አይደለም። ይሄ ግለሰብ public ይሄ አብዛኛውን ህዝብ በማዕከልነት በሚያገለግል ቦታ ላይ ማገልገል አይችሉም። በሚመጥናቸው ቦታ ላይ ማገልገል መብታቸው ነው። እዛ ላይ ጥያቄ የለኝም። ግን ይሄ የፕሬስ ድርጅት መላውን የኢትዮጵያ ህዝብ የሚያገለግል ከሆነ ዳንኤል ክብረት ለዚህ ቦታ አይገባም። አመሰግናለሁ።